السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ረህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ በአዲስ ነገር መጥቻለሁ። አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሆኑ ማለት ነው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ሲጠብቀን ሀገራችንን ሰላም ያደርግልን ማለት ነው። ዛሬ የመጣሁት አነስ አጠር ያለች ታሪክ፣ እውነተኛ አስገራሚ ታሪክ ላካፍላችሁ ብዬ ነው የመጣሁትኝን ማለት ነው። ጠራራ ፀሐይ ላይ ከመቃብሮች መሀል ባህሉ የተባለ የከተማው እውቅ እብድ ቁጭ ብሏል። ጊዜው 160 ዓመት ሂጅራ ነው። በጊዜው የሙስሊሙን ዓለም ሲያስተዳድር የነበረው ሀሩን ረሺድ ድንገት ከመቃብር መሀል የተቀመጠው እብድ ይመለከተዋል። ንጉስ ሀሩን የማፌዝ ገጽታ እየተነበበበት አንተ ባህሉን፣ አንተ ቆይ መቼ ነው ሰው የምትሆነው ብሎ ጠራው። ከመቃብሮቹ መሀል ብድግ አለ። ዙሪያውን በአይኑ ቃኘ። ከአጠገቡ ከምትገኝ ዛፍ ላይ በእርጋታ ወጥቶ አንተ ሀሩን፣ አንተ ቀውስ፣ ቆይ ግን መቼ ይሆን ሰው የምትሆነው ብሎ ጮኸበት። ንጉስ ሀሩን የተቀመጠበት ፈረስ በዝግታ እየጋለበ የተቀመጠበትን በዝምታ እየጋለበ ንጉስ ሀሩንም የተቀመጠበትን ፈረስ በዝግታ እየጋለበ መጥቶ ከዛፉ ስር ቆመ። እዚያው ፈረስ ጀርባ ላይ ተንደላቅቆ እንደ እኔ ነኝ እብድ ወይስ በዚህ ጠራራ ፀሐይ መቃብሮች ላይ የምትቀመጠው አንተ ነህ እብድ? ይባባላሉ ማለት ነው። አያችሁ፣ ሱብሃነላህ። ይቀጥላል። እኔማ ጤነኛ ነኝ አለ ባህሉን ሙሉ መተማመን ፊቱ ላይ እየተስተዋለበት። እንዴት ሆኖ ሀሩን የማሾፍ ስሜት የተቀላቀለበት ጥያቄ ጠየቀ። ባህሉም ወደ ንጉሱ ቤተ መንግስት እያመላከተ ያኛው ጠፊ እንደሆነ አውቃለሁ፣ ይሄኛው ደግሞ መቃብር ዘውታሪ እንደሆነ አውቃለሁ። ስለዚህ እኔ ይሄኛውን ከዛኛው አስበልጬ ገንብቼዋለሁ። አንተ ደግሞ እንደምታውቀው ያችኑ ብቻ ገብተህ ይሄኛውን አፈረስከዋል። ምንም እንኳ ከገነባኸው ህንፃ ተነቅለህ ወዳፈረስከው መቃብር ወራጅ እንደሆንክ ብታምንም ግን መሄድህ አትሻ ብሎ በአውላላ የትካዜ ሜዳ ላይ ንጉሱን አደናገረው። ባህሉን ንግግሩ ቀጥሏል። ታዲያ ከእኔ እና ካንተ ማንኛችንን እብድ መባል ያለብን አለው። ካማረው ፈረስ ላይ በክብር ቁጭ ያለው ንጉስ ከጉንጮቹ እንደ ጅረት የሚፈስ እንባው ጺሙን አረጠበ። ንጉስ የሀፍረት ስሜት ውስጥ ሆኖ ባህሉን ሆይ ወላሂ አንተ ትክክል ነህ፣ እባክህ ትንሽ ምክር ጨምርልኝ አለው። አያችሁ፣ ወደ እሱ ተመለሰ ማለት ነው። ባህሉን እሺ የምትፈልገውን ንገረኝና ልፈጽምልህ አለው ንጉሱ ከጊዜያቱ እያስጠነቀቀው፣ አዎ ሶስት የምፈልገው ነገር አለ አለው። ከፈጸምክልኝ አመሰግንሃለሁ አለው። ባህሉ ከዛፍ ላይ ቁጭ ብሎ ንጉሱ ጠይቀኝ አለ ሙሉ መተማመን ፊቱ ላይ የተነበበ። ባህሉ እድሜን ጨምርልኝ። ንጉስ ይሄንን እንኳ አልችልም። ባህሉ ከመልክ መውት ጠብቀኝ። ኧረ አልችልም። ንጉስ መለሰለት። እሺ ከእሳት ታድነኛለህ፣ ጀነት አታስገባኝም አለው። ንጉስ በምን አቅሜ ነው? ባህሉ አየህ አንተ ባሪያ እንጂ ገዢ አይደለህም። እኔም ባንተ የሚፈጽምልኝ ምንም ጉዳይ የለኝም አለው ይባላል። አያቸው እንግዲህ ያኔ ሁለታቸውም አላህ ሱብሃነሁ ወተዓላ ነው ፈጣሪው፣ ንጉስም ባህሉም የሚባለው እንግዲህ ተማምነው ነው እንጂ አንተ ወደ እኔ አንተ ወደ ነና ይባባላሉ። ግን ማንኛቸውም ሁላቸውም እየስራ ነው እንጂ ነኝ ብሎ ያንን ሰው ና እያለው ነበር። ግን በምንም ተአምር የሚያድነው ነገር የለም ማለት ነው። ኢላሂ ደካማ ባሮች ናቸው። ፍርሃት ለራስ ፍጡር ሁሉ እርጋታህን ላክ፣ ደህን ላልተሰማቸው ሁሉ ሰላም አስፍንልን፣ አሜን። የእዝነት ታሪክ በብዙ ሚዲያ ሰምታችሁ ሊሆን ይችላል። ግን እኔ ማለት የፈለግኩት ምን መሰላችሁ? ስለ ሁሉም ነገር ስብር፣ ትዕግስት። አላህ ብዙ ባሮች አሉት። አዎ፣ ዛሬ ድራማና አፍ ታሪክ የሚመስለው መነጋገሪያ የሆነው እውነተኛ ታሪክ ላካፍላችሁ። ዛሬ ላካፍላችሁ ወደድኩት ሀረመይን ያስነበበው ታሪክ የአላህ የማያልቀውን ጥበብ በእርሱ ላይ ሙሉ ተወክሎ መመካት ያድርገን። ባሪያውን እንዴት እንደሚረዳ የሚያሳይ ልብን የሚነካና ኢማን የሚያድስ እውነተኛ ገጠመኝ ነው። ታሪኩ የሚጀምረው ከሊቢያ ነው። አምር የሚባል አንድ ወጣት የዘመናት የልቡ ምኞት የሆነው የሀጅ ስርዓት ለመፈጸም ጉዞ ጀመረ። ኤርፖርት ደርሶ የጉዞ ሂደቶችን ሲያጠናቅቅ ግን በስሙ ላይ በተፈጠረ የደህንነት ስጋት ምክንያት የኤርፖርት የጸጥታ ሰራተኞችን ችግርህን ትንሽ በትዕግስት ልትጠብቅ ይገባል ይሉታል። ሌሎች ሁጃጆች ፕሮሰሳቸውን አጠናቀው ወደ አውሮፕላን ገቡ። ከአውሮፕላኑም በር ተዘጋ። ከደቂቃዎች በኋላ እንደ አጋጣሚ ሆኖ የአምር ችግር መፍትሄ አገኘ። ነገር ግን አብራሪው ፓይለት አንዴ የተዘጋ በር አይከፈትም በማለት አምርን ትቶት አውሮፕላን ወደ በረራው ጀመረ። የኤርፖርቱ ሰራተኞችን አምርን ሊያጽናኑት ሞከሩ። አላህ አሸናፊ ነው አሉት። አምር ግን ልቡ በሀጅ ፍቅር የነደደ በቀላሉ ተስፋ የሚቆርጥ አልነበረም። ከኤርፖርቱ ፍንክች አልልም አለ በጽኑ እምነት። ለማድረግ ነው የነየትኩት ያሰብኩት፣ ሀጅ ለማድረግ ነው የነየትኩት ያሰብኩት፣ ኢንሻአላህ አላህ ከፈቀደ ሄዳለሁ ሲል አቋሙን አሳወቀ። ማሻአላህ ተባረከ ረህማን። ድንገት ባልተጠበቀ ሁኔታ አውሮፕላን የቴክኒክ ችግር እንዳጋጠመው ወደ ኤርፖርት እየተመለሰ መሆኑን የሚገልጽ ሪፖርት ደረሰ። አውሮፕላኑ ተመለሰ፣ አስፈላጊ ጥገናም ተደረገለት። አምር በዚህ አጋጣሚ አምር ለመግባት ሲሞክር ነገር ግን አሁንም ያው አብራሪ በሩን ለአምር ለመክፈት ፈቃደኛ አልሆነም። የጸጥታ ሰራተኛውም ላንተ አልተጻፈልህም ማለት ነው አለው። አምር ግን በልብ ሙሉነት በአራህማን ላይ ባለው የማይናወጥ እምነት ሀጅ ለማድረግ ነው የነየትኩት፣ ኢንሻአላህ ሄዳለሁ ሲል በድጋሚ ምላሹን ሰጠ። አያችሁ፣ አውሮፕላኑ ለሁለተኛ ጊዜ መንቀሳቀስ ጀመረ። ከተወሰነ ጊዜ በኋላ ግን ሌላ የቴክኒክ ችግር እንዳጋጠመው ሪፖርት ተደረገና ለሁለተኛ ጊዜ ተመልሶ አረፈ። በዚህ ጊዜ ነበር የአብራሪው ልብ የተነካው። የተፈጠረውን ሁሉ ሲያስተውል የአላህ ጥበብ ተረዳ። አሁን ያለ አምር አልነበረም ሲል ቆራጥ ውሳኔ አሳለፈ። ከዚያም የዚህ በጌታው ላይ ጠንካራ እምነት የነበረው ወጣት ፎቶ እንደ ማስታወሻ አነሱት። በመጨረሻም አምርን ጨምሮ ሁሉንም ሁጃጆችን በሰላም የሀጅ መድረሻቸው ደረሱ። ሱብሃነላህ። ከታሪኩ የምንማረው ቁም ነገር የንያ ንጽህነት፣ ጽናት። አምር ሀጅ ለማድረግ የነበረው ንጹህ ንያና በችግር ጊዜ ያሳየነው ጽናት የአላህ እርዳታ እንዲያገኝ ምክንያት ሆኗል። አያችሁ፣ ሱብሃነላህ በጣም የሚገርም ነው። በአላህ ላይ መመካት፣ ተወከሉ ኢንሻአላህ ሄዳለሁ የሚል የአምር ተደጋጋሚ ንግግር ነበር። በልቡ በቃ ሄዳለሁ ብሎ አምጿል። ያ አውሮፕላን ግን የሚያበረው ከለከለው ሁለት ጊዜ። ለሁለተኛ ጊዜ አውሮፕላኑ እየተበላሸ ተመለሰ። በሶስተኛው ይዞት ሄደ። አያችሁ ግን ያ አምር ግን ከልክሎት ነበር። ያ ኢላሂ፣ የአላህ ጥበብ። አውሮፕላኑ ሁለት ጊዜ መመለሱ በአጋጣሚ ሳይሆን አላህ ለአምር የሀጅ ጉዞ የፈቀደለት ጥበብ ነበር። እናንተም አንዳችን ነገርም እርሱንም ለእናንተ መጥፎ ሲሆን ልትወዱት ይቻላል። አላህ ያውቃል፣ እናንተ ግን አታውቁም። አልበቀራ 216 ይለናል። ዱዓና ትዕግስት ምንም እንኳ በግልጽ ባይጠቀስም የአምርን ጽናት ከዱዓ ከትዕግስት ጋር የተቆራኘ እንደሆነ መገመት አያዳግትም። አላህ በእርሱ ላይ እውነተኛ ተወኩል ካደረግን፣ ከተስፋ መቁረጥ ርቀን በጽናት ከመለመን ነገሮችን ሁሉ በሚያስደንቅ ሁኔታ እንደምንገልጸው ይህ ታሪክ ያወራናል። ሁላችንም በጌታችን ላይ ያለንን እምነት የምናጠናክርበት ይሁንልን። በሁሉም ጉዳዮች ላይ ጠንካራ እንሁን። እውነት ነው። አያችሁ ግን ሱብሃንአላህ፣ እኛ አንድ ነገር በአላህ ከተመካን፣ በአላህ ሱብሃነ ወተዓላ ብቻ እና ብቻ በሱ ከተመካን የፈለገ ኖር አጋጣሚ ነገር ቢደርስብን ድጋሜ እንደምንሰራ ያ የከለከለው አውሮፕላን አብራሪ ለሁለት ጊዜ ተመልሶ መጣ። በሶስተኛው ነው ያነሳው። ተበላሸበት ማለት ነው። የቴክኒክ ጉዳይ ለምን ያንን ሀጅ የሚያደርግ ሰውዬ አላስገባም ብሎ በሩን ዘግቶበት ስለነበር። አያችሁ ግን ሱብሃንአላህ የአላህ ተአምር እዝነት፣ ንያው በልቡ ነበር። ተስፋ ቆርጦ አልተመለሰም። እዛው ኤርፖርት ይጠብቅ ነበር ሄዳለሁ የሚል ልብ ስላለው በሶስተኛው ሄደ እና ያ ሰውዬ ግን አላሳፈረው ነበር፣ እያባረረው ነበር። አያችሁ ላኢላሀ እና ከዚህ ታሪክ ብዙ እንማራለን። ንያን በልብ ነው፣ እምነትን ከአላህ ደግሞ በጣም መመካት አለብን። ንያው በቃ ሀጅ ለማድረግ በጣም ንያ ነበረው፣ ከአላህ ጋር ነው ንያው ማለት ነው። እና ከዚህ ታሪክ ብዙ እንማራለን፣ ብዙ ነገር ያስተላልፋል ማለት ነው። ውዶችዬ like share አድርጉልኝ። በቅንነት አመሰግናለሁ። እወዳችኋለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም።